ሉሊት ከቤዛ መኝታ ቤት ገብታ ፖስታ ከመሳቢያ ውስጥ በአጋጣሚ አገኘች። እቃ ስትፈትሽ ያንን ፖስታ ስታየው የጽዮን አባትና የያፌት አባት አንድ እንደሆነ እዛ ጋር ያለውን ስም ታያለች። አሀ አቶ ያፌት ለካ እንደዚህ ጽዮን ጽዮን የምትልብኝ ይሄን ስላለህ ነው ትልና እንደውም ቆይ እሰራልሃለሁ ከዚህ በኋላ እኔ እናንተ ይህ በደንብ ያገናኘናል ስትል ታወራለች። በዛን አጋጣሚ ቢኒ ጽዮንን ለማየት መኝታ ቤት ሂዶ ነበረ። ሲሄድ ሲያያት ጽዮን አልነቃችም። የኔ እናት ምን ሆነሽ ነው? ምን ገጥሞሽ ነው? ምን ሆነሽብኝ ነው? እያለ እንባ እየተናነቀው እጇን እየደባበሰ በነበረ ሰዓት ወንድሟ ይመጣል። እሺ እኔ ምልህ ያፌ ናታል ምን ሆና ነው ግን ሲለው እኔ ምን አውቃለሁ? እኔም እኮ እንዳንተ ሆነ ያየዋትኝ ምክንያቱም ደረጃ ላይ ወድቃ ነው የተባለው። ምንም አላወቅኩም። እንዴት በዚህ ልክ ደረጃ ላይ ልትወድቃለች? አልገባኝም። እኔ ቆይ እኔ ምልህ አንድ ነገር ልጠይቅህ ግን ምንም አልሆነችም፣ ለምን ከሆስፒታል ወጣች ሲለው ከሆስፒታልማ ያው ታውቃለህ ሴትዮዋ እያፈላለገችኝ ነውና እህቴን እዛ ካገኘቻት የሆነ ነገር እንደምታደርግብኝ አውቃለሁ። ስለዚህ ለዛ ብዬ ነው እዚህ ያመጣኋትኝ ሲለው እሱስ ልክ ነህ አዎ ይለዋል። እናም ለዛ ነው ስለዚህ እዚህ እየተከታተሏት ዶክተሮች እዚህ ትቀመጥ ብለውኛል። እኔም እየተከታተሏት ነው ዶክተሮቹ አሁን ነው የሄዱት እኮ ቅርብ ሰዓት ሲለው በዛ መሀል ሉሊት ትመጣና ወይ እዚህ ናችሁ እንዴ ስትል ቢኒም በንዴት አየት ያረጋትና አይኑን ሰበር ካረገ በኋላ አዎ እዚህ ነው ያለነው ይላታል ወንድምየው። እናም እዩልሽ በቃ እናንተ ምን ትሰራላችሁ? ጽዮንዬ እንዴት ነሽ ምናምን ትልና ካጠገቧ ቁጭ ብላ እኔ ጠብቃታለሁ እናንተ መሄድ ትችላላችሁ ስትል አይ አያስፈልግም፣ አንቺም አታስፈልጊም፣ እሷ ብቻዋን ትተኛበት ታዋት ይላል። አይ ችግር የለውም ሲል እሺ ለማንኛውም ትልና እሷ ወጣ ብላ ስለነበረ እኔ ምልህ ግን ቆይ ለምንድን ነው ቆይ እኔ ምልህ ግን ለምንድን ነው ይህ ሁሉ እየሆነ ያለው? እኔ ምልህ ቢኒ ጽዮን ደግሞ ታስታውስ እንደነበረ ሰምቻለሁ ሲለው ከማን ሰማህ ይለዋል። እሱ ምንም አያደርግልም ይቆይ። አዎ ያው ያልነገርኩህ የራሴ ምክንያት ስላለኝ ነው፣ ብነግርህም ምንም ትርጉም እንደሌለው ስለማቅ ነው እንጂ አዎ ታስታውስ ነበረ ይለዋል ቢኒም። ደስ የሚለው ነገር እንኳን ማስታወስ ቻለች። እኔ ደስ ነው ያለኝ ማስታወስ መቻሏ ደስ ብሎኛል። ምክንያቱም ብዙዎችን ነገር ታውቃቸዋለች ማለት ነው። ስለዚህ አልጨነቅም። እናም አሁን ለማንኛውም ቢኒ እታችን እንውረድ፣ የሆነ ነገር የምናወራው ነገር አለ፣ እሷም እረፍት ታድርግ ተብላለች ሲለው እሺ ግን እኔ እስከምትነቃ ትንሽ ብጠብቃት ሲለው ትንሽ እረፍት ታደርግና ተመልሰህ መተህ ታያታለህ ይለዋል። እሺ አንቺም መውጣት ትችያለሽ ሉሊት አታስፈልጊም ሲለው ሲላት እሺ አይ እኔማ አብሬያት ትንሽ ልቆይ ስትል እሺ እንዳልሽ ይሁንልሽ ይልና ትተዋት ወደታች ይወርዳሉ። በዛም መሀል ነበረ ዲያራ ኢፉን አግኝታት መንገድ ላይ ማውራት እንደምትፈልግና ሁሉንም ነገር ናታል ምኗ እንደነበረ ናታል ፍቅረኛዋ እንደነበረ እና በኤፉ ላይ እየተጫወተባት እየቀለደባት እንደሆነ ልትነግራት መንገድ ላይ ትጠብቃታለች። እናም እሷም ስትሄድ ብቻዋን አልነበረችም እየሄደች ያለችው እና አብሯት እየሄደ የነበረው የባሏ ወንድም ነበር። ከዛም አብረ እስኪ ላውራሽ እፈልጋለሁ እህቴ ይቅርታ ግን ስትላት፣ እኔ ግን እኮ አላቀሽም። አዎ አታቂኝም፣ አውቃለሁ እንደማታቂኝ ግን ደግሞ ላናግርሽ ስለፈለኩ ነው፣ ዲያራ እባላለሁ ትላታለች። እኮ ስለምን እንደምታናግሪኝ አናግሪኝ ስትል፣ አይ እሱ ካጠገባችን ራቅ ይበል ብቻችን ነው ማውራት የምንፈልገው ስትላት ቢኒ እኔማ ጥዬሽ አልሄድም ሲል እባክህን ዞር ብላ አንተ ደግሞ ካላወራህ ያመሃል እንዴ ስትለው፣ ቆይ ግን ምንድን ነው ልታወሪኝ የፈለግሽው? እስኪ አንዴ ራቅ በልልና አንዴ ራቅ በል አንድ ደቂቃ ስትለው እሺ ልና ራቅ ይላል እሱም። እናም ለኢፉ ስትነግራት እዩልሽ ናታል የኔ ናታል ማለቴም የኔ ፍቅረኛ የነበረው እየተጫወተብሽ እየቀለደብሽ ነው። እዩልሽ እኔ ብዙ ማስረጃዎች አሉኝ፣ ፎቶዎች አሉኝ፣ text ኦች አሉኝ፣ ብዙ ነገሮች አሉኝ እና እሱን ላሳይሽ እፈልጋለሁ እናም በህይወትሽ ላይ እየተጫወተብሽ ነው ስትላት አልገባኝም፣ እሱ እንደዚህ የሚያደርግ ሰው አይደለም ትላታለች። እናም ዲያራም እዩልሽ ልትረጂኝ ትችያለሽ፣ አሁን ፎቶውንም text ኡንም ሳሳይሽ ስትላት አይ በፍጹም ይሄ እኔን የሚያሳምነኝ ነገር አይደለም ስትላት እሺ እና ታዲያ ምንድን ነው ስትል አይ እኔ ምንም አይመስለኝም ችግር የለብኝም ስለነገርሽኝ አመሰግናለሁ ብላት እፉም ጥላት ትሄዳለች። በዛን ሰዓት ዲያራም ተናዳ ወደ ቤቷ ትሄዳለች። ዲያራ የፈለገችው እፉና ያፌት ናታል እንዲጣሉ ነበረ። ግን ደግሞ ከዚህ በፊት ናታል ስለነገራት ምንም አልመሰላትም ኢፎ። እናም እሺ አለችና ወደ ቤቷ ሄደች። እሷም እየሳሳ ቢኒ እታች ወርደው በነበረ ጊዜ እያወሩ እያለ እዩልህ ለምን ዛሬ ለምን ፈለከኝ? ብዙ የምናወራቸው ነገር አለ ሲለው፣ ቆይ ምን እያልክ ነው? ያለ አንተ የሚሆን ነገር የለም እኮ ምን ሆነ ነው ቢኒ ግን ሲለው፣ እዩልህ እኔ አንድ ነገር ልንገርህ ወንድሜ፣ ከዚህ በኋላ እኔ ከአንተ ጋር ማውራት አይጠበቅብኝም። እኔ እኮ እንድርቅ ተነግሮኛል አይደለ እንዴ? መቼም አላስችለኝ ብሎ ወደቀች ሲባል ነው የመጣሁት እንጂ ሲል፣ ግን ቆይ ማን ደውሎልህ መጣህ ሲለው፣ እሱ ማንም አያደርግልህም፣ ማንም ይደውልልኝ ማንን ጺን ለማየት ነው የመጣሁት። ስለዚህ እኔ እናንተ ምንም የለብንም። እኔ አንተ ከእህትህ እንድርቅ ነግረኸኛል። ስለዚህ መራቅ ስላለብኝ መሄድ አለብኝ ሲለው እኔ እናንተ ብዙ ነገር የምናወራው ነገር አለን ቢኒ። እኔ ያንን ነገር መናገሬ አዎ ልክ ነህ፣ አግባብ አልነበረም። እኔ ግን እንደዚህ ይሆናል ብዬ አልነበረም የተናገርኩህ ሲለው እባክህ ቢኒና እያወራሁ ነው አልጨረስኩም ይለዋል። እዩልህ ናቱ ምንም አትበለኝ በቃ ተወኝ ይለውና ቢኒ ጥሎት ይሄዳል። ገኒም ከላይ ትወርድና ግን ቢኒ ሄደ እንዴ ስትለው አዎ ሄደ ወጣ ይላታል። እባክህ ያፌት የሆነ ነገር ላማክርህ ብዬ ነበረ እናታል ስትለው እሺ ንገሪኝ ምንድን ነው ገኒ ይላታል። እባክህን ከልጄ ጋር አስታርቀኝ፣ ግን ለምነግር ነገር ሁሉ ለምን ምንድን ነው እንዳትለኝ ዝም ብለህ አዳምጠኝ። ልጄ አላዳመጠችኝም፣ ከቤት አባራኝ ነው የመጣሁት። ልጄ እንዴት እንዳደገች በምን እንደሆነ ልጄ ተደፍሬ ሳይሆን በፍላጎቴ ባፈቀርኩት በወደድኩት ሰው ጋር ነው የወለድኳት ስትለው እና ታዲያ ይህን እውነቱን ለምን አልነገርሻትም? እና እሱም ይቆጣ።